ኮሎኔሉ እንደ ዋዛ ሽጉጡን አነጣጠረ። ምንም እንዳልሆነ ነገር ዝም ብሎ አነጣጠረበት። ምን ነክቶታል? ይሄ ከፊቱ የቆመው ሰው ማን መስሎ ታየው? የኢትዮጵያውያን የይሁዳ አንበሳ ስዩመ እግዚአብሔር የሆኑትን ንጉሠ ነገሥት ከገዛ አገራቸው ያሰደደ ሰው እኮ ነው። የበረሃውን አንበሳ፣ የሊቢያውያንን የሁል ጊዜ ጀግና የነጻነት ተዋጊያቸውን ኦማር ሙክታርን ከእንጨት ያንጠለጠለ ሰው እኮ ነው። በፋሺዝም መስፋፋት ዓለምን ለዓመታት ያስጨነቀ ያስጠበበ ሰው እኮ ነው። ኮሎኔል ቫሌሪዮ ግን እንደምንም ነገር ሽጉጥ የያዘ እጁን በቤኒቶ ሙሶሊኒ ደረት ትይዩ ዘረጋም። ድንገት ሰልከክ ያለ አፍንጫም፣ ጥቋቁር ጎላጎላ ያሉ አይኖች፣ ክርክም ያለ ከንፈር ያላት መልከ መልካም ወጣት ሴት ተንደርድራም ከሙሶሊኒ ፊት ቆመች። አሁን በኮሎኔሉ ሽጉጥና በሙሶሊኒ መሃል ክላራ ፔታሲ አለች። ይህን ሰውዬ ዓለምን ብዛም በበጎ ነገር አታነሳም። በመጨረሻ ሰዓት ስለሱ የተከፈለውን ታላቅ የፍቅር መስዋዕትነት ግን ከማንሳት ውጪ ምንም አማራጭ አጥታለች። በቤኒቶ ሙሶሊኒና በክላራ ፔታሲ መሃል የ28 ዓመት የዕድሜ ልዩነት አለ። ግን ትወደዋለች። እሱ ሚስትና ልጆች አሉት። ግን ትወደዋለች። እሱም ይወዳታል። ከክላራ ጋር ያለው ፍቅር ግልጽ ነው። ከማንም የተደበቀ አልነበረም። በጣሊያን ምድር ቁጥር አንድ ቆንጆ እንደሆነች የሚነገርላት ክላራ ለሷ ሕይወት ሙሶሊኒ ነው። ሁሉም ግን ፍቅሯ የእውነት ስለመሆኑ ይጠራጠራሉ። ስልጣኑ ካልሆነ በ28 ዓመት የሚበልጣትን ሰው እንደምን አድርጋ ታፈቅራለች? የሁሉም ጥያቄ ነው። ከስልጣን ማን ፍቅር የማይዘው አለ? አንዳንዶች በሹክሹክታ ያሽሟጥጣሉ። የሙሶሊኒና ክላራ ፍቅር እንደጋለ በአውሮፓውያን አቆጣጠር ሰኔ 1940 መጣም። የሁለተኛው የዓለም ጦርነት ከተጀመረ 10ኛ ወሩ ነው። የጣሊያኑ መሪ ቤኒቶ ሙሶሊኒ ከአንድ ውሳኔ ደረሰ። ገና ለገና ከጀርመን ጎን ይቆማል ብለው የ League of Nation ወይም የዓለም መንግስታት ማህበር ሕግ ሲጣስ ዝምታን መርጠው ኢትዮጵያን የቦረንትቻ ከብት አድርገው የሰውለትን እንግሊዝና ፈረንሳይን አመድ አፋሽ ሊያደርግ ነው። እንደተፈራው በጦርነቱ ከጀርመን ጎን ቆመ። በመጀመሪያዎቹ ዓመታት የድልን ጽዋ እየተጎነጩ ወደፊት ተረማመዱ። የፈረንሳይ ነገር የቀናት ጉዳይ ሆነ። እንግሊዝ እሞታለሁ እንጂ እጄን አልሰጥም እያለች አማጠች። አሜሪካም ከጦርነቱ ስትዘልቅ ግን ሁሉም ነገር ተቀያየረ። በነጣሊያን ጀርመን ጎራ ሽንፈት ተለመደ። ሚያዝያ 1945፣ ያው በአውሮፓውያን የዘመን ቀመር ነው። የጥምር ኃይሉ የጣሊያንን ድንበር አልፎ ወደ ሮም ይገሰግስ ጀመር። የአገር ውስጥ የፋሽስት ፓርቲው ተቃዋሚዎችም ሙሶሊኒን ያጣድፉት ያዙ። ሁሉም ነገር ከቁጥጥር ውጭ የሆነ። ሙሶሊኒ ግራ ተጋባ። ክላራ ፔታሲ ግን አንድ ሐሳብ አቀረበች። ተያይዘን ከሀገር እንጥፋም፣ ከዚህ የተሻለ ምንም አማራጭ የለም። ከአንድ መኪና ጀርባ ተደብቀው ጉዞ ጀመሩ። መኪናው ወደፊት ይጓዛል። አቧራውን ቁንን እያደረገ ወደፊት ይኳትናል። ዶንጎ ላይ ድንገት ቆመ። ከውጪ ድምፅ መጣ። የተቃዋሚዎቹ ወታደሮች ናቸው። ጋቢናውን ተመለከቱ። ከሹፌሩ በስተቀር ምንም የለም። ትንሽ ተንሸኳሸኩ። ኋላን ፈትሸው ተስማሙ። የመኪናውን ሸራ ገልበው ተመለከቱ። ከሁለት ሰዎች ጋር ተፋጠጡ። ክላራና ሙሶሊኒ ተያዙ። የሙሶሊኒ ነገር አበቃ። ሞት ተፈረደበት። እሷ ግን ጦርነቱ እስኪጠናቀቅ በቁጥጥር ስር ውላ ነጻ ትለቀቃለች። የተሰጠ ውሳኔ ነበረ። ሚያዝያ 9 1945 ረፋድ ሙሶሊኒና ክላራ ካረፉበት ክፍል ወታደሮች መጡ። ሙሶሊኒን ይዘው ሊወጡት ሆነ። ክላራ ከሱ አልለይም ጮኸች። ነጥለው ሊያስቀሯት ቢሞክሩ ሞቼ እገኛለሁ መልሷ ሆነ። ሁለቱንም ይዞ ሄዱ። ሜዜንጊራ ከተባለ ስፍራ ደረሱ።
ኮሎኔል ቫሌሪዮ ሽጉጡን መዘዘ። በሙሶሊኒ ደረት ትይዩ አነጣጠረ። ክላራ ፔታሲ ተንደርድራ ከሙሶሊኒ ፊት ቆመች። ኮሎኔሉ ተናደደ። አንቺ ምናምንቴ ከፊቱ ዞር በይ! በቁጣም ትዕዛዝ ሰጣት።
ዞር አልልም።
ፈርጠም ብላ መለሰች። አንቺ የኤሊ እንቁላል ዞር በይ ብዬሻለሁ። ኮሎኔሉ ተሳደበ።
አንተ የአሳማ ግልገል፣ ይሄ የፈሪ ጥይትህ መጀመሪያ የሚያርፈው እኔ ላይ ነው።
ደረቷን በልበ ሙሉነት ሰጥታ ስድቡን በስድብ መለሰች። ኮሎኔሉ ንዴቱን መቆጣጠር አቃተው። መሰደቡ አበሳጨው። ወትሮም እሷን ከሙሶሊኒ ለይቶ ማየት። ሽጉጡን በቦታው መለሰ። ከጎኑ ከቆመ ወታደር መትረየስ ተቀበለ። በቀጥታ ወደ ሁለቱ ሰዎች አነጣጠረ። ተኮሰ። የመትረየሱን ጥይቶች አርከፈከፈባቸው። የ61 ዓመቱ ቤኒቶ ሙሶሊኒና የ33 ዓመቷ ክላራ ፔታሲ አንድ ላይ ወደቁ። የሙሶሊኒ ጭንቅላት ከደረቷ ላይ ከጡቶቿ መሃል አረፈ። የሁለቱ መጨረሻ እንዲህ ሆነም። ለነገሩ መጨረሻው ከዚህ አልቆመም። ሞት የፈረደባቸው የኮሚኒስት ፓርቲው ሙሶሊኒ ጨምሮ የተገደሉትን 15 የፋሽስት ፓርቲው መሪዎች ቁልቁል ተንጠልጥለው ለሕዝብ እይታ እንዲቀርቡ ወሰነም። እሷንስ ተጠያየቁ። ያው ከሱ መለየት አልፈለገችም። ከጎኑን አድርጋታ ከኤሶ የጋዝ ማደያ ፊት ለፊት በሚላን ፒዛሊ ሎሬቶ አጠገብ ላጠገብ ቁልቁል ሰቀሏቸው። ዓመታት ሄዱ። የሁለተኛው የዓለም ጦርነትም አበቃም። የነዛ ሁለት ሰዎች ወግ ግን በክላራ ፔታሲ አማካኝነት ታላቅ የፍቅር ወግ ሆኖ ቀጠለ። ስለ ታማኝ አፍቃሪነቷ ከዓመታት በኋላ በርካታ ፊልሞች ተሰርቷል። መጽሐፍ ተከትቧል። ድምፃውያን ስሟን እየጠሩ አዚሟል። ሮሚዮና ጁልየት፣ ኦቴሎና ዴዝዲሞና ከ100 ዓመታት በፊት የነበሩ ሐሳብ ወለድ የፍቅር አርበኞች ናቸው። እሷ ግን 20ኛው ክፍለ ዘመን ያገኛት የገሃዱ ዓለም የፍቅር አርበኛ ናት። ሁሉም መሰከረላት።